እንደምናችሁ? እግዚአብሔር አምላካችን የተባረከ ይሁን። ሳምንቱን ሙሉ የጠበቀን እስከዚህ ሰዓት ያቆየን የእግዚአብሔር ቸርነት ምሕረት ነው ወገኖች። የጠበቀን እግዚአብሔር ይባረክ። ሌላ ምንም አላቆየንም። ሌላ ምንም ሰላም አልሰጠንም። ሰላም ሰጥቶ በጤና ያቆየን እድሜ የጨመረልን አምላካችን ይባረክ። ክብር ሁሉ ለእርሱ ይሁን። እግዚአብሔርን አሁንም እናመልከዋለን። እግዚአብሔር በዝማሬ እየተናገረን ነው። አሁንም እግዚአብሔር ይናገረናል፣ በቃሉ ይናገረናል። ወገኖች፣ ለተዘጋጀ ሰው እግዚአብሔር ፈውስ አለው። እግዚአብሔር ምክር አለው፣ አቅጣጫ ያሳያል መንፈስ ቅዱስ። ስለዚህ ከእግዚአብሔር ከአምላካችን እንጠብቃለን። በመንፈስ ሆነን ከጌታ እንጠብቃለን። እግዚአብሔር ይረዳናል ወገኖች። ስለዚህ በዚህ ምሽት እግዚአብሔርን አትለፈኝ እያልን አብረን ባጭሩ እንጸልያለን። እግዚአብሔር እንዲናገረን፣ እግዚአብሔር አዲስ ነገር እንዲያደርግ፣ ስንወጣ አዲስ ኃይል፣ አዲስ አቅም፣ ፈውስ ሆኖልን እንድንወጣ በማስተዋል ሆነን ከጌታ ጋር ጊዜያችንን እናሳልፋለን። አምላካችን እናመሰግንሃለን። አንተ ትልቅ ነህ፣ የምትፈራ አምላክ ነህ። እኛ ገልጸን ተናግረን የማንጨርስህ ነህ እግዚአብሔር አምላክ። ከምሕረት የተነሳ ደግሞ እግዚአብሔር ያንተን ሐሳብ በትንሹ እግዚአብሔር ሆይ ልንካፈል፣ የሚያጸናንን፣ የሚያቆመንን፣ የሚፈውሰንን መንፈስህን ልንካፈል በፊትህ ተሰባስበናል። እግዚአብሔር አምላክ ሆይ አሁን ለሁላችን የሚሆን አንድ ቃል አለህ። ለሁላችን ግን ፈውስ ይሆናል፣ መልስ ይሆናል። እግዚአብሔር በአንተ ክብር በአንተ መንፈስ እንድትንቀሳቀስ እንለምንሃለን። ጌታ ሆይ በዚህ ያለነውን በሩቅ ሆነው የሚሰሙን እግዚአብሔር አምላክ አዲስ ነገር እንድታደርግ፣ መጽናናት እንድታደርግ፣ ፈውስ እንድታደርግ፣ ወደ ራስህ እንድታስጠጋ እግዚአብሔር አምላክ የጠላትን ሐሳብ እንድታፈርስ እንለምንሃለን። ክብር ሁሉ ለአንተ ይሁን። ለሚሰማም ለሚናገርም የአንተ መንፈስ ነው የሚያስፈልገው። እግዚአብሔር ሆይ መንፈስህን አንተ ስጠን። ከፍ ከፍ በል በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። የእግዚአብሔርን ቃል እንከፋፈላለን። በዚህ ምሽት የሰጠሁት ርዕስ ወደ እግዚአብሔር አትጩሁ የሚል ነው። ወደ እግዚአብሔር አትጩሁ የሚል ነው። ይሄን ከእግዚአብሔር ክፍል ነው፣ ከእግዚአብሔር ቃል ነው ያገኘሁት። ታስታውሳላችሁ እናንተ መጽሐፍ ቅዱስ ስለ እስራኤላውያኖች አሁን ሲናገሩ ነበር አብዛኛውን ነገርና ያደረገላቸውን ታላቅ ነገር ምሕረቱን፣ ቸርነቱን ታስታውሳላችሁ። ልክ ከዛ በጸናች እጁና ክንዱ ከፈርዖን ካስለቀቃቸው በኋላ ቀይ ባህር ፊት ለፊታቸው ሲሆን ሕዝቡ እንዲህ አሉ። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ ይላል። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸንን? ከግብፅ ታወጣን ዘንድ ይህን ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናል። ተወን፣ ለግብፃውያን እንገዛ ብለው በግብፅ ሳለን ያልንህን ቃል ይህ አይደለምን አሉት ብሎ ይናገራል። ከዛ ዝቅ ብሎ እግዚአብሔር ሙሴን እንዲህ አለው። እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር አለው። በዚህ ምሽት የምንነጋገረው ወደ እግዚአብሔር አትጩሁ የሚል ነው። ያው ታስታውሳላችሁ፣ ወደ እግዚአብሔር መጮህ በሚል ተካፍለናል ከአሁን በፊት። መጽሐፍ ቅዱስ በኤርምያስ 33:3 ላይ እንደምታስታውሱት ወደ እኔ ጩህ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ብሎ እግዚአብሔር ይናገራል። ወገኖቼ ወደ እግዚአብሔር መጮህ ያለውን በረከት ያለውን ፈውስ እናውቃለን። ወደ እግዚአብሔር ስንጮህ የሚመጣውን በረከት እናውቃለን። ምንድን ነው የሚላቸው? ታላቅ እና ኃይለኛ ነገር፣ ያልጠበቅከው ነገር፣ ወደ እግዚአብሔር ስትጮሁ ያላያችሁት ነገር፣ ያልሰማችሁት ክብር፣ ፈጽሞ እንዲያው ያልተጠባበቃችሁት ነገር ያገኛችኋል ብሎ ነው እግዚአብሔር የሚናገረው። ወደ እኔ ስትጮሁ አስባችሁት በሕልማችሁም በእውኑም አይታችሁት የማታውቁትን ነገር አገኛለሁ ብላችሁ ካሰባችሁት በላይ ያልጠበቃችሁት በረከት ነው የሚያገኛችሁ ብሎ ነው እግዚአብሔር የሚናገረው። ወደ እግዚአብሔር የመጮህን ነገር ሲናገር እዚህ ክፍል እግዚአብሔር ትልቅ ነገር ይመልሳል፣ ይባርካችኋል። ከጸለያችሁት ልክ የጸለያችሁትን አይነት አይደለም የሚሰጠው እግዚአብሔር። ስንጸልይ አንድ ብር ብንጸልይ የሚሰጠን የአንድ ብር ግን የጸለይነው አይነት አይደለም ወገኖች። ያ ከእግዚአብሔር የተቀበልነው ነገር ኃይለኛና ታላቅ ነገር የሚያደርግ ነው። በአንድ ብር ምንም ላይገዛ ይችላል። ከእግዚአብሔር ግን የመጣ ከሆነ አውሮፕላን የሚገዛ፣ የሚባርክ፣ ኑሮን የሚፈውስ፣ የማያልቅ ደስታና ሰላም የሚሰጥ፣ ምክንያቱም ከእግዚአብሔር የሚመጣው ነገር ወደ እግዚአብሔር ጮኸን የምናገኘው ነገር ታላቅና ኃይለኛ ነገር የሚሰራ ነው። Normal ነገር አይሰጥም እግዚአብሔር። መጽሐፍ ቅዱስ ታስታውሳላችሁ እና ሐና ልጅ ልጅ ብለው ጸልየዋል። እግዚአብሔር ሲሰጥ normal ልጅ አልሰጣቸውም። በጣም አደገኛ የሆነ፣ ኃይለኛ የሆነ፣ ከዳን እስከ ቤርሳቤት ድረስ የእግዚአብሔርን መንግስት ቀጥ አድርጎ ያቆመ ታማኝ የሆነ አስደናቂ ነገር ነው የሚሰጠው እግዚአብሔር። የሚገርም ነገር ነው የሚሰጠው እግዚአብሔር። Normal ነገር አይሰጥም። ምን ስናደርግ? ወደ እግዚአብሔር ስንጮህ የሚሰጠን አስደናቂ ነገር አለ ወገኖች። ወደ እግዚአብሔር ስንጮህ እግዚአብሔር በቃ ሰላም ስጠኝ፣ ተጨነኩኝ፣ ፈራሁ ስንለው እግዚአብሔር የሚሰጠን ሰላም ዓለም እንደሚሰጠን አይደለም ወገኖች። የእግዚአብሔር ሰላም በማዕበል ውስጥ እንኳን እንድንተኛ የሚያደርግ ሰላም ነው። ልዩ የሆነ፣ ታላቅ የሆነ፣ ኃይለኛ የሆነ ነገር ይሰጣል እግዚአብሔር። ወደ እግዚአብሔር ስንጮህ እግዚአብሔር ታላቅ ነገር ያደርጋል። ወገኖች፣ እዚህ ክፍል ላይ ታዲያ እግዚአብሔር ምንድን ነው የሚለው? አትጩሁብኝ ይላል። እነዚህ ሰዎች ወደ እግዚአብሔር ነው የጮሁት። ቃሉ እንዳነበብ ነው ወደ እግዚአብሔር ጮሁ ይላል። ግን የጮሁበት አጯጯህ ያን ክንዱን የሚያመጣ አጯጯህ አይደለም ወገኖች። የጮሁበት አጯጯህ ታላቅና ኃይለኛን በረከት የሚያመጣ አይደለም። መርገምን በእግዚአብሔር ላይ ደግሞ የእግዚአብሔርን ቁጣ የሚያመጣ፣ እግዚአብሔር ክንዱ እንዳይነሳ የሚያደርግ አጯጯህ ነው የጮሁት ወደ እግዚአብሔር። እግዚአብሔር እንዳይረዳቸው የሚያደርግ አጯጯህ። ዛሬ እንድናስብ የፈለኩት መጮኻችንን ብቻ አይደለም እንድናስብ የሚያስፈልገው። መጮሁ ብቻ በቂ አይደለም ወገኖች። ስንጮህ ግን እግዚአብሔርን ደስ የሚያሰኝ አጯጯህ አለ። ስንጮህ ደግሞ እግዚአብሔርን የሚያሳዝን የሚያስቆጣ አጯጯህ አለ። ዛሬ ያኛውን አጯጯህ እንዳንጮህ ነው በእግዚአብሔር ቃል የምንማረው። መጮኻችን ብቻ፣ መጸለያችን ብቻ፣ መጮኻችን ብቻ በእግዚአብሔር ፊት ድልን አያመጣም። የእግዚአብሔርን ድል፣ የእግዚአብሔርን ክንድ የሚያንቀሳቅስ መጮህ፣ ባህሩን የሚከፍል መጮህ፣ የእግዚአብሔርን እጅ የሚያመጣ መጮህ እንድንጮህ እግዚአብሔር ይፈልጋል። ብዙ ጮኸን ብዙ ደክመን ግን የእግዚአብሔር ታላቅና ኃይለኛ የሆነን ነገር ሳይመጣ እንዲያውም እግዚአብሔር ተቆጥቶ ሊሆን ይችላል። እግዚአብሔር እንዴት እንድንጮህ ነው የሚፈልገው ወገኖች? ያ ብርቱ ክንዱ እንዲገለጥ በሕይወታችን፣ ያ እርዳታው በቤታችን እንዲንቀሳቀስ፣ በዘመናችን እንዲንቀሳቀስ እግዚአብሔር እንዴት ጩሁ ነው የሚለን ወገኖች? ሙሴን አትጩህብኝ እባክህን፣ ዝም በል እባክህን አለው። ከላይ ስታዩት እነሱ ምን አሉ? በግብፅ ሆነን እየጮሁ ነው ወደ እግዚአብሔር። ይሄም እኮ ጸሎት ነው። ምን አለ በዛ በሞትን ኖሮ፣ በዛ መቃብር የለም ወይ፣ በግብጾች በገዙን ኖሮ እያሉ ይጮሁ ነበር ወደ እግዚአብሔር። እግዚአብሔር ግን እንዲህ አይነቱን ጩኸት ለእርዳታ ሳይሆን እንዲያውም እግዚአብሔር እርዳታውን ከኛ እንዲያርቅ የሚያደርግ እንደሆነ ነው የምናየው እዚህ ክፍል። መጽሐፍ ቅዱስ እንዴት ጩሁ ነው የሚለን ስንጮህ ታስታውሳላችሁ። ፊልጵስዩስ 4:6 ላይ በነገር ሁሉ ይላል በጸሎትና በልመና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሎ ይናገራል። እዚህ ክፍል የሚናገረው ምንድን ነው? ስትጮሁ በምስጋና ጩሁ ወደ እግዚአብሔር፣ ደስ እያላችሁ ጩሁ ወደ እግዚአብሔር። ትናንት ያደረገላችሁን ከፈርዖን ያላቀቃችሁን እግዚአብሔር እያሰባችሁ እያመሰገናችሁ ጩሁ ወደ እግዚአብሔር።
ያኔ እግዚአብሔርን ታላቅና ኃይለኛ ነገር ታያላችሁ። ተራሮቻችሁ የሚናዱት፣ ባህሮች የሚከፈሉት፣ አላሳልፍ ያሉት የሚወድቁት ወደ እግዚአብሔር ስትጮሁ በምስጋና ስትጮሁ ነው። ጌታን ከፍ እያደረጋችሁ ስትጮሁ ነው ብሎ ነው የእግዚአብሔር ቃል የሚናገረን። ስትጮሁ፣ ወደ እግዚአብሔር በምስጋና ስትጮሁ እግዚአብሔር ባህሩን ይከፍለዋል። ያለዛ ግን ልክ እንደ እስራኤላኖች እያጉረመረሙ እኔ ልጅ አይደለሁም፣ እኔ ባሪያ አይደለሁም፣ ምን አድርጌ ነው እያሉ ሲጮሁ እግዚአብሔር ፊቱን መለሰ ከነሱ ወገኖች። ባህሩ የሚከፈለው በዚህ አይነት አጯጯህ አይደለም አለው ሙሴ። በምስጋና ግን ስትጮሁ ባህሩ ይከፈላል። በምስጋና ስትጮሁ ተራራው ይከፈላል። በየትኛውም ችግር ውስጥ ሆነው ሐዋርያቱን ታስታውሳላችሁ። ጥሩ ምሳሌ የሚሆኑ ጳውሎስና ሲላስ ናቸው። በመከራ ውስጥ ሆነው ተደብድበው ደም በደም ሆነው ተጠርቀው ታስረው እያሉ ሲጮሁ ግን በምስጋና ጮሁ ይላል ወገኖች። መጮህ ብቻ አይደለም፣ በምስጋና ብቻ አይደለም፣ በዜማ ያመሰግኑት ነበር ይላል። በዛ መከራቸው ውስጥ በምስጋና ሆነው ወደ እግዚአብሔር ጮሁ ይላል። ያኔ ሲጮሁ የወህኒው መሰረት ተናወጠ፣ ታላቅ ብርሃን በራ ይላል። የእጃቸው ሰንሰለት ተበጠሰ ብሎ ይናገራል ወገኖቼ። የዚህ አይነት አጯጯህ ባህሩን ይከፍላል ወገኖቼ። የፈራ አጯጯህ፣ ግራ የተጋባ አጯጯህ፣ ያዘነ አጯጯህ ግን ባህሩን አይከፍለውም ወገኖቼ። አብዛኞቹ በምድረ በዳ ነው የቀሩት። ወደ መልካሚቱ ምድር፣ ወደ ተስፋይቱ ምድር አልገቡም። ሳይጮሁ ቀርቶ አይደለም ወገኖቼ፣ ሁሌ እንደ ጮሁ ነው አጯጯሃቸው። ግን እግዚአብሔርን ደስ የማያሰኝ፣ እግዚአብሔርን የማያከብር አጯጯህ ወገኖቼ፣ ባህር የማይከፍል አጯጯህ፣ የማይባርክ አጯጯህ፣ እግዚአብሔር የሚከብርበት አጯጯህ፣ በመከራ እንኳን ሆነን ባህር በፊታችን ሆኖ፣ ፈርዖን በኋላችን ሆኖ፣ በግራና በቀኝ ቀይ ባህር ሆኖ፣ በዚህ መከራ ሰዓት በምስጋና ስንጮህ ባህር ይከፈላል ወገኖች። ያለዛ ግን እግዚአብሔር አትጩሁብኝ ነው የሚለው። ትናንት እንዲህ አድርጌ ምን አድርጌ ነው ምን ሰርቼ ነው ብለን ብናለቅስ እግዚአብሔር አትጩሁብኝ ይላል ወገኖች። ኒፍሊሞችን አዩና ወደ እግዚአብሔር በማጉረምረም ጮሁ ይላል መጽሐፍ ቅዱስ። ወገኖቼ ሁለቱ ደግሞ ከኔፍሊም የሚበልጥ አምላክ አለ ብለው አታልቅሱ አታልቅሱ ብለው ሕዝቡን ያጽናኑ ነበር ይላል። ሌሎቹ ግን ኒፍሊሞቹን አይተው አጉረመረሙ ይላል። በምስጋና ስንሆን እግዚአብሔር፣ በምስጋና ስንጮህ እግዚአብሔር ተራራውን ከፊታችን ገለል ያደርጋል ወገኖቼ። ያለዛ ግን መጮኻችን ብቻ በቂ አይደለም ወገኖቼ። ባህሩን አይቶ በሚጮሁ በሚፈሩ ሰዎች ሳይሆን ባህሩን አይተው ጌታን በሚባርኩ ሰዎች፣ ተራራውን አይተው በሚፈሩ በሚሸበሩ ሰዎች ሳይሆን ተራራውን አይተው በጌታ ደስ የሚሰኙ፣ ከተራራው በላይ የሆነ አምላክ አለኝ የሚሉ፣ ጌታን የሚባርኩ፣ በሽታውን አይተው የሚያለቅሱትን ሳይሆን እግዚአብሔር የሚረዳ በሽታውን ይዘው ጌታን የሚያመሰግኑትን እግዚአብሔር ይረዳል ወገኖች። ማዕበሉን አይተው የሚያለቅሱትን፣ የሚፈሩትን፣ የሚሸበሩትን ጩኸት ሳይሆን እግዚአብሔር ማዕበሉን አይተው እግዚአብሔር ትልቅ ነው የሚሉ፣ አምላኬ ትልቅ ነው የሚሉ፣ ወደ አምላካቸው በዛ ማዕበል ውስጥ በምስጋና ለሚጮሁት እግዚአብሔር ባህር ይከፍላል ወገኖች። መጮኻችን ብቻ በቂ አይደለም። እነዚህ ሰዎች ጮኸዋል። ወደ እግዚአብሔር ጮሁ ነው የሚለው። ቁጥር 10ን ብታነቡት ወደ እግዚአብሔር ጮሁ ይላል። እግዚአብሔር ግን ይሄን ጩኸት ተጸየፈ ወገኖች። ምን አረግነህ? ስለፈሩ ነው፣ ስለደነገጡ ነው፣ ግራ ስለተጋቡ ነው። ያን ጌታ ይዘው ትናንት በጸናች እጅ ያወጣቸው፣ ከፈርዖን እጅ ያስለቀቃቸው፣ በብዙ ታምራት ያወጣቸውን እግዚአብሔር ረስተው ዛሬ በመጣባቸው መከራ ፈሩ። ምን አረግንህ? በምድረ በዳ ልትገለን ነው? ትናንትም እንደዚሁ ብለን ነበር፣ አታውጣን ብለን ነበር በሚሉ ሰዎች እግዚአብሔር ደስ አይሰኝም ወገኖች። ምክንያቱም ከእኛ ጋር ያለው እግዚአብሔር ብርቱ ነው። ቀን በደመና የሚመራ እግዚአብሔር፣ በሐሩሩ ላይ በደመና የሚመራ እግዚአብሔር፣ በጨለማችን ላይ ደግሞ በማታው ላይ በምሽቱ ላይ ደግሞ ብርሃንን አብርቶ የሚመራ እግዚአብሔር፣ የማይጠፋ ብርሃን ያለው እግዚአብሔር፣ መብራት ኃይል የማይቆጣጠረው ምሰሶ የሌለው ብርሃን የሚያበራ እግዚአብሔር፣ ያን ታምር የሚያደርግ ሕይወታችንን በብርሃን የሚመራ ዛሬ የመራ እግዚአብሔር ነገ የምንታመነው ወገኖች፣ እነዚህን ሰዎች እግዚአብሔር ይረዳል። ስላለቀስን ሳይሆን ፈርተን ግራ ስለተጋባን ሳይሆን በእሱ ታምነን ስንቆም እግዚአብሔር ክንዱን ይዘረጋል። ወገኖች በሚያስፈራችሁ በሚያስጨንቃችሁ ነገር ላይ እግዚአብሔር ትልቅ ነው ለሚሉ ሰዎች እግዚአብሔር እጁን ይዘረጋል። ለሚያምኑ ሰዎች፣ በእምነት ለሚጮሁ ሰዎች፣ በምስጋና ለሚጮሁ፣ በእምነት ለሚጮሁ ሰዎች እግዚአብሔር ቅርብ ነው ወገኖች። በእምነት ለሚጮሁ ሰዎች እግዚአብሔር ባህርን ይከፍላል ወገኖች። ላመኑበት እግዚአብሔር ነገሩ እጅግ ምስቅልቅል ቢል የከፋ ቢመስል ምንም መፍትሄ ያለው ባይመስልም እንኳን አምላኬ ትልቅ ነው ብለው ለሚታመኑ ሰዎች እግዚአብሔር ጩኸታቸውን ይሰማል ወገኖች። በአጣብቂኝ ውስጥ ገብተው አለቀ ሞተ በተባለ ነገር ላይ እግዚአብሔርን ለሚያምኑ ሰዎች እግዚአብሔር መንገድ አለው ወገኖች። የእነዚህን ሰዎች ጩኸት ይሰማል እግዚአብሔር። እግዚአብሔር ታላቅና ኃይለኛ ነገር ያደርጋል ወገኖች። እግዚአብሔር አብሯቸው እያለ ትቷቸው አልሄደም እኮ እግዚአብሔር አብሯቸው ትልቁ እግዚአብሔር እያለ ፈርዖን ከኋላቸው ስለመጣ አይተው ፈሩ ይላል። ወገኖች ከተከተላቸው ፈርዖን ይልቅ ከተከተላቸው ሰረገላ ይልቅ የከበባቸው አምላካቸው ብርቱ ነው። የከበባቸው የእሳት ሰረገላ ብርቱ ነው ወገኖቼ። አንቺን የከበበ የእሳት ሰረገላ ብርቱ ነው። ከሚከተልሽ ከሚያሳድድሽ ይልቅ ከሚያስጨንቅህ ይልቅ የከበበ ደመና ብርቱ ነው። የያዘ ኢየሱስ ብርቱ ነው። ደሙ ብርቱ ነው ወገኖቼ። ከሚዝቱብን ከሚያስፈራሩን የተለያዩ ነገሮች ይልቅ ከበሽታው ይልቅ ከኢኮኖሚው ይልቅ ከነገው ሊመጣ ካለው ጨለማ ይልቅ የከበበን የእግዚአብሔር እጅ ብርቱ ነው ወገኖቼ። በሱ የሚታመኑትን እግዚአብሔር አለ የሚሉትን በእግዚአብሔር አምነው የሚጮሁትን እግዚአብሔር ባህራቸውን ይከፍላል፣ ከፍሎ ያሻግራል ወገኖቼ። የከበባቸው ትልቅ ነው ወገኖቼ። ከፊታቸው ከቆመው ቀይ ባህር ይልቅ ከፊታቸው የወጣው ኢየሱስ ትልቅ ነው ወገኖቼ። ከዛ ባህር ይልቅ እግዚአብሔር ትልቅ ነው ወገኖቼ። ከኛ ፊት የወጣው ኢየሱስ ብርቱ ነው። እነዚህ ሰዎች ግን ባህሩን ከፊታቸው አዩ፣ ከኋላቸው ሰረገላውን የፈርዖንን ሰረገላ አዩ፣ በግራና በቀኝ ያለውን ተራራ አዩና አለቀልን፣ እዚሁ መሞታችን ነው መቀበራችን ነው። ግራ ተጋቡ፣ ፈሩ። ወገኖች እነዚህን ሰዎች እግዚአብሔር አትጩሁብኝ አላቸው፣ ተጠየፋቸው። ወገኖች በምድረ በዳም ቀሩ። የእግዚአብሔር እርዳታ የእግዚአብሔር ተስፋ የተስፋ ቃሉን ሳይይዙ በምድረ በዳ ሁሉም ቀሩ። ምክንያቱም ሁሌም ይጮኻሉ፣ ሲጮሁ ግን እግዚአብሔር የሚያስደስት አይደለም። ሁሌ ይጮኻሉ፣ ሲጮሁ ግን የእግዚአብሔርን ታላቅነት ኃይለኛ እጁን የሚያንቀሳቅስ አይደለም። እግዚአብሔር የሚጮሁትን ብቻ ሳይሆን በእምነት የሚጮሁትን የሚታመኑትን ከፈርዖን ይልቅ የሚጠብቀን ብርቱ ነው የሚሉትን ከባህሩ ይልቅ የሚመራን ኢየሱስ ትልቅ ነው የሚሉትን እግዚአብሔር ከፍሎ ያሻግራቸዋል ወገኖች። እግዚአብሔር የሚወደው ጩኸት ከመከራቸው ይልቅ እግዚአብሔር ትልቅ ነው ብለው በሚጮሁት ሰዎች ነው። በፍርሃት የሚጮሁትን ሳይሆን በእምነት የሚጮሁትን ሰዎች እግዚአብሔር ይሰማቸዋል ወገኖች። ከከበባቸው መከራ ይልቅ የከበበን ኢየሱስ ትልቅ ነው በሚሉ ሰዎች እግዚአብሔር ጩኸታቸውን ይሰማል ወገኖች። ፈርተው በሚጮሁት ሳይሆን አምነው በሚጮሁት እግዚአብሔር ደስ ይሰኛል ወገኖች። መጮኻችን ብቻ በቂ አይደለም። ብዙ ዘመን ምናልባት በፍርሃት ስለ ጮህን እየጸለይን ሊመስለን ይችላል። ግን እግዚአብሔርን የሚያንቀሳቅስ ጩኸት እንድንጮህ እግዚአብሔር ዛሬ ይፈልጋል ወገኖች። የእግዚአብሔርን ኃይል የሚያንቀሳቅስ ጩኸት፣ የእምነት ጩኸት፣ የምስጋና ጩኸት እግዚአብሔር ይፈልጋል ወገኖች። ማዕበሉን አይተው ወይኔ ጠፋን፣ ምድረ በዳ መቅረታችን ነው፣ ግብፅ ይሻለኛል፣ ያ የድሮ ጨለማ ይሻለኝ ነበር በሚሉ ሳይሆን ማዕበሉን አይተው ኢየሱስ ጌታ ነው በሚሉ ሰዎች እግዚአብሔር ደስ ይሰኛል። ወገኖች፣ እግዚአብሔር ፈጥኖ ይረዳቸዋል። ታላቅና ኃይለኛ ነገር ያደርጋል እግዚአብሔር ወገኖች። እቶኑን አይተው ግራ በሚጋቡ ሳይሆን ያን የእሳት እቶን አይተው እግዚአብሔር ትልቅ ነው፣ ያድነናል፣ እሱ ብርቱ ነው፣ ከእቶኑ በላይ ነው በሚሉ ሰዎች እግዚአብሔር ወገኖች ባህር ከፍሎ ያሻግራል። ዛሬ እግዚአብሔር እንዲህ የጨከኑ ልጆች፣ ያመኑ ልጆች ይፈልጋል። የሚጮሁ ሳይሆን አምነው የሚጮሁ፣ ፈርተው የሚጮሁ ሳይሆን አምነው የሚጮሁ ወገኖች፣ በማጉረምረም የሚጮሁ ሳይሆን አታይም ወይ ጌታ ሆይ አበሳዬን መከራዬን በሚሉ ሳይሆን በምስጋና የሚጮሁ፣ በወህኒ ቤት ሆነው በዜማ እግዚአብሔርን የሚያመሰግኑ እግዚአብሔር ክንዱን ይዘረጋል ወገኖች፣ ማዳኑን ያመጣል እግዚአብሔር። ዛሬ በሚያስፈራራችሁ ላይ እግዚአብሔርን አመስግኑት ወገኖች። ዛሬ በከበባችሁ ነገር ላይ አታልቅሱ። ዛሬ በሚያስጨንቃችሁ ነገር አታልቅሱ። እግዚአብሔር አይደሰትም። በከበባችሁ ነገር ላይ እግዚአብሔር ትልቅ ነው በሉ። ያ የከበባችሁ ባህር ይከፈላል ወገኖቼ። ያ ያሳደዳችሁ ፈርዖን በባህር ሰምጦ ይቀራል ወገኖቼ። ምን በሚሉ? እግዚአብሔር ትልቅ ነው በሚሉ፣ እግዚአብሔር ከሚያሳድደኝ ፈርዖን በላይ ትልቅ ነው በሚሉ ወገኖቼ። እግዚአብሔር በምድረ በዳ ትልቅ ነው። ምንም ነገር የለም፣ ምድረ በዳ ነው፣ ሐሩር ነው፣ ዛፍ የለም፣ ምን የለም፣ ጸጥ ያለ ነው። ግን ኢየሱስ አለ ወገኖቼ። በቂ የሆነ ኢየሱስ አለ፣ የሚረዳ ኢየሱስ አለ ወገኖቼ። የብዙዎች ጸሎት ምናልባት እየጮህን ነው፣ ግን እግዚአብሔርን ደስ ያሰኘው ይሆን? እየጮህን ነው፣ ስለ ሀገራችን እየጮህን ነው፣ ስለ ልጆቻችን እየጮህን ነው። ፈርተን ይሆን የምንጮኸው ወገኖቼ? እያለቀስን ይሆን የምንጮኸው? በቃ ተስፋ የለኝም ብለን ነው የምንጮኸው? ግራ ተጋብተን ነው ወይ የምንጮኸው? እግዚአብሔር ይህን ጩኸት ከኛ አይፈልግም። እግዚአብሔር በእምነት የሚጮሁትን ይፈልጋል። ነገሩ ተበላሽቶ አልቆ ሞቶ እያያችሁ በፍርሃት ሳይሆን በምስጋና ለሚጮሁ ሰዎች ምድራችንን ያስባል እግዚአብሔር ወገኖቼ። ቤታችንን ይጎበኛል እግዚአብሔር። ምን ስናደርግ? በእግዚአብሔር ታምነን ስንጮህ። በፍርሃት ስናለቅስ ግን እግዚአብሔር ሆዱ ባብቶ የሚረዳ እንዳይመስለን ወገኖቼ። በማጉረምረም ስንጮህ እግዚአብሔር ፈርቶ የሚረዳ እንዳይመስለን። ታስታውሳላችሁ፣ በማጉረምረም ጮሁ እስራኤላውያኖች። ይጮኻሉ፣ ሁሌ ይጮኻሉ እስራኤላውያኖች። ግን ከእግዚአብሔር እርዳታ ይልቅ አጯጯሃቸው የእግዚአብሔርን ክብር የማያመጣ፣ እግዚአብሔርን የማያስደስት ስለነበረ ስለ ጮሁ እንዲያውም እባብ ላከባቸው ይላል። በማጉረምረም ስለ ጮሁ ወደ እግዚአብሔር ስለ አጉረመረሙ እባብን ላከባቸው ይላል ወገኖች። የምስጋና ጸሎት ግን እግዚአብሔርን ደስ ያሰኛል፣ የወህኒውን መሰረት ያናውጣል ወገኖች። እግዚአብሔርን የሚያከብር ጩኸት። ከፊታቸው ቀይ ባህር መጣ፣ ከኋላቸው የፈርዖን ሰራዊት። አስፈሪ ሁኔታ ነው። በሰው በማንነት አስፈሪ ነው ወገኖች። እኛ ግን ከዛ በላይ የሚጠብቀን የሚረዳን ከሰዎች ከአዋቂዎች ከቴክኖሎጂ በላይ የሆነ ከሐኪሞች በላይ የሆነ ኢየሱስ ክርስቶስ አለ ወገኖች። እውነተኛ ተስፋ ያለ ከእግዚአብሔር ዘንድ ነው። በሰው ዘንድ ሊያልቅ ይችላል። በሰዎች ያለቀ ነገር፣ በነገስታት ያለቀ ነገር፣ እግዚአብሔር ግን ገና ነው ይላል ወገኖች። እግዚአብሔር ግን መንገድ አለ ወገኖች። ዛሬ የፈራችሁት ነገር ሰዎች ብለዋችሁ ሊሆን ይችላል። እግዚአብሔር ግን ዛሬም የሞተውን ያስነሳል። በፍርሃት እንድንጮህ ሳይሆን እግዚአብሔርን አምነን እንድንጮህ እግዚአብሔር ይፈልጋል ወገኖች። ቀይ ባህር ሲከበን አንፍራ። በፍርሃት አንጮህም፣ በምስጋና እንጮሃለን። ከግራ ከቀኝ ከፊት ከኋላ ባስጨነቀን በከበበን ነገር አንጮህም። በእግዚአብሔር ማዳን በምስጋና እንጮሃለን ወገኖች። ምክንያቱም የእግዚአብሔር ሕዝብ ማለት ልዩ ሕዝብ ነው ወገኖች። የእግዚአብሔር ሕዝብ ማለት የትናንት ነው ከፈርዖን ጋር የነበረ ሕዝብ አይደለም። የዛሬው ሕዝብ የተለየ ነው ወገኖች። እግዚአብሔር የሚመራው መንፈስ ቅዱስ በቤቱ ያለ ደሙ በቤቱ ያለ፣ በሕይወቱ ያለ ብርቱ ሕዝብ ነው ወገኖች። የእግዚአብሔር ሕዝብ ማለት ነገሩ የተቀየረ ነው። ሙሴን ታስታውሳላችሁ። ሙሴ አሁን የዮቶርን በጎች ጠባቂ አይደለም። አሁን ተቀይሯል። የሙሴ በትር ተቀይሯል። አሁን ወገኖቼ የትናንቱ በትር አይደለም፣ የዛሬው በትራችሁ ብርቱ ነው ወገኖቼ። በእኛ ላይ ያለው በትር ብርቱ ነው። ዛሬ ስልጣኑ ኃይለኛ ነው ወገኖቼ። እንደ ትናንት ነው አናስብም። የትናንትናው በትር አቅሙ በግ ላይ ሊሆን ይችላል። አቅሙ ዝም ብሎ ትንሽ ነገር ላይ ሊሆን ይችላል። የዛሬው በትር ግን ባህር ይከፍላል ወገኖቼ። የዛሬው አንደበታችሁ ባህር ይከፍላል። ዛሬ የምትናገሩት ነገር ያቆማል፣ ይነቅላል፣ ይተክላል ወገኖቼ። ሂድ የምትሉትን ያስኬዳል። የትናንቱ ማንነታችሁን አትዩ፣ አለመማራችሁን አትዩ፣ ኢኮኖሚያችሁን አትዩ። እናንተ ጋር ያለው የተቀየረ ልዩ የሆነ በትር አለ ወገኖቼ። ባህርን የሚከፍል እግዚአብሔር፣ የእግዚአብሔር ሕዝብ በትሩ የተቀየረ ነው ወገኖቼ። እንደ ትናንት ነው አይደለም። የእግዚአብሔር ሕዝብ ባለስልጣን ነው። ዛሬ መጽሐፍ ቅዱስ ሲናገር እናንተ ባለስልጣኖች ናችሁ ነው የሚለው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው ወገኖቼ። ባለስልጣን ነን ወገኖቼ። ተከፈል የምንለው ይከፈላል። ተነቀል የምንለው ይነቀላል። ተተከል የምንለው ይተከላል ወገኖቼ። በትሩን ይዞ ሙሴ ወደ እግዚአብሔር ጮኸ። መጥፋታችን ነው ማለቃችን ነው አለ። እግዚአብሔር ደግሞ ለምን ትጮህብኛለህ? እጅህ ላይ እኮ power አለ፣ ስልጣን አለ። አሁን ስልጣን ሰጥቻለሁ አለው። ምን ላድርግ ሲለው በበትሩ እጅህን አንሳ አለው። እጁን ሲያነሳ ባህሩ ተከፈለ ወገኖቼ። እጃችሁን ስታነሱ ባህራችሁ ይከፈላል። ያስጨነቃችሁ ይወድቃል ወገኖቼ። የትም ሳትሄዱ፣ ኢትዮጵያ ሳትሄዱ፣ አሜሪካ ሳትሄዱ በእናንተ ውስጥ ያለው በትር ችግራችሁን ይከፍላል። ቁም የምትሉት ይቆማል። በልጃችሁ ያለውን ቀንበር ይሰብራል። በእናንተ ውስጥ ያለው፣ በአንቺ ውስጥ ያለው፣ በአንደበትሽ የተቀመጠው ቃል ብርቱ ነው ወገኖቼ። የሚያስቆም ነው፣ የሚነቅል ነው፣ የሚተክል ነው። እንደ ትናንት ነው በትር አይደለም ወገኖቼ። እንደ ትናንት ነው የሙሴ በትር ዝም ብሎ የሰው በግ የሚጠብቅ ብቻ አይደለም። ባህር የሚከፍል ስልጣን በእኛ ውስጥ አለ ወገኖቼ። አስደናቂ ስልጣን በእኛ ውስጥ እግዚአብሔር አስቀምጧል ወገኖቼ። እግዚአብሔር ምን ትጮህብኛለህ አለ ወገኖቼ። ለምን ትጮህብኛለህ? ስልጣን ሰጥቼህ፣ ቃል ሰጥቼህ፣ መንፈሴን ሰጥቼህ፣ ደሙን ሰጥቼህ፣ የኢየሱስ ክርስቶስን የሚያክል ብርቱ ስም ሰጥቼህ ለምን በዚህ ባህር ትጮኻለህ? ለምን በዚህ ችግር ትጮኻለህ? አንተ ጩህበት ወደ ባህሩ። እግዚአብሔር የሚለው አሁን ወደ እኔ አትጩህ። መጮህ ያለብህ አቅጣጫ ተሳስተሃል። ወደ ባህሩ ነው የምትጮኸው። አሁን ቃል ማውጣት ያለብህ ወደ ባህሩ ነው። መናገር ያለብህ ወደ ባህሩ ነው። ወደ ችግርህ ነው አሁን መናገር ያለብህ ነው የሚለው እግዚአብሔር። ምክንያቱም አንተ አሁን ባለስልጣን ነህ። የእግዚአብሔር ልጅ ሆነሃል። ባለስልጣን ሆነሃል። በትርህ ተቀይሯል። ማንነትህ ተቀይሯል ይላል እግዚአብሔር ወገኖች። ይሄ ያልገባው ሕዝብ ግን ሁልጊዜ በፍርሃት በድንጋጤ ይኖራል። ነገሩ ሲበላሽ በእግዚአብሔር ያጉረመርማል። ጸሎት ሊመስል ይችላል። ወደ እግዚአብሔር ጮሁ ይላል። ግን አጯጯሃቸው እግዚአብሔርን አሳዘነ ወገኖች። ስለ የትኛውም ነገራችን ስንጮህ በእምነት፣ በምስጋና፣ በስልጣን ስንጮህ እግዚአብሔር ተራራውን ዞር ያደርጋል ወገኖች። በእኛ ውስጥ ያለ ስልጣን ብርቱ ነው። እኛ ተራ ሰዎች አይደለንም ወገኖች። የትኛውንም ነገር ማቆም የሚችል ስልጣን በሙሴ በትር ላይ ተቀምጧል። ሙሴ ዞር አለና እጁን ሲያነሳ ያ ባህር ተከፈለ ይላል ወገኖች። እንደ ግድግዳ ሆኖ ቆመ ይላል። ይሄ ለባለ አእምሮ የማይገባ ነው። የትኛውም ችግር ወገኖች ከቀይ ባህር የበለጠ ችግር መቼም ያለ አይመስለኝም። ያን እንኳን የከፈለ የሙሴ በትር ዛሬ ከኛ ጋር ያለው ኢየሱስ፣ ዛሬ ከኛ ጋር አብሮ የሚሰራው የልጁ ደም ወገኖች የትኛውንም ችግራችሁን ያቆማል። የትኛውንም ችግራችሁን ይከፍላል ወገኖች። አላሳልፍ ያለውን ነገራችሁን የሚከፍል በትር በእጃችሁ አለ ወገኖች። በእጃችን ውስጥ አለ እግዚአብሔር በትር። የእግዚአብሔር የደሙ ኃይል በእጃችን አለ ወገኖች። ጨለማውን የሚገፍ የእግዚአብሔር እጅ አለ። ባህሩን የሚከፍል የእግዚአብሔር እጅ አለ። ተራራውን የሚያፈርስ የእግዚአብሔር እጅ አለ። መጽሐፍ ቅዱስ ሲናገር ታላቅ ተራራ ሆይ አረ ለመሆኑ ምንድነህ አለው ይላል። በዘሩባቤል ፊት ደልዳላ ሜዳ ትሆናለህ አለው ይላል። ለተራራው ነው የሚነግረው ወገኖች። ስማችሁን እያስገባችሁ ንገሩት ለተራራው። አሁን ወደ እግዚአብሔር ሳይሆን የምንጮኸው ለተራራችን እንጮኻለን። በስልጣን በምስጋና ወደ ተራራችን እንጮኻለን። ወደ እግዚአብሔር ሳይሆን አሁን ስልጣን ለሰጠን እግዚአብሔር ምስጋናን እየሰጠን ተራራውን አንተ ተራራ ምንድነህ? አረ ለመሆኑ በፊቴ ምንድነህ? አንተ ኮሮና ምንድነህ? አንተ በሽታ ምንድነህ? ቤቴን ያስጨነክ፣ ኑሮዬን ያስጨነክ ደልዳላ ሜዳ ትሆናለህ እንድትል ስልጣን ሰጥቶናል ወገኖች። እግዚአብሔር እንደዚህ እንድንጮህ ስልጣን ሰጥቶናል። በዚህ ምሽት የሚለን እግዚአብሔር ይሄን ነው። ወደ ተራራችሁ ጩሁ ወገኖች፣ ወደ እግዚአብሔር አትጩሁ። እስራኤላውያን ሲወጡ ጀምረው ብርቱ እጅ እያዩ፣ ባህር ሲከፈል እያዩ፣ እግዚአብሔር ከዓለት ሲያጠጣቸው እያዩ ሁሌ ግን ይጮኻሉ ወደ እግዚአብሔር። ሲጮሁ ግን እግዚአብሔርን ያሳዝናል። ምስጋና የለባቸው፣ እምነት የለባቸው። ትናንት ባዩት ነገር አይረኩ፣ እግዚአብሔርን አያምኑት። እግዚአብሔር ስልጣን ሰጧቸው፣ በስልጣናቸው አይጠቀሙ። ሁሌ ይጮኻሉ ወገኖቼ። ሁሉም በምድረ በዳ ቀሩ ይላል። ወገኖቼ መጮኻችን ብቻ በቂ አይደለም። የሚያሻግር ጩኸት እንድንጮህ እግዚአብሔር ይፈልጋል። እግዚአብሔርን ደስ የሚያሰኝ ጩኸት፣ ባህር የሚከፍል ጩኸት፣ የእግዚአብሔርን ታላቅና ኃይለኛ ነገር የሚያመጣ ጩኸት እግዚአብሔር እንድንጮህ ይፈልጋል ወገኖቼ። እስራኤላውያኖች ሳይጮሁ ቀርተው አይደለም፣ ጮኸዋል። ግን ምስጋና የለበት፣ እምነት የለበት፣ ስልጣን የለበት። ሁልጊዜ እነሱ የሚጮሁት በፍርሃት ነው። እዚህም ላይ ስታዩ እጅግ ፈሩ፣ ወደ እግዚአብሔርም ጮሁ ብሎ ነው የሚናገረው። የፍርሃት ጩኸት እግዚአብሔር አይፈልግም ወገኖች። የእምነት ጩኸት እግዚአብሔር ይፈልጋል። እጅግ ፈሩ። ስለዚህም እንደዚህ ይላል አንደኛ ቆሮንቶስ ታስታውሳላችሁ። ሁሉም ያን መንፈሳዊ መብል በሉ ይላል። ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸውም ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበር ይላል። በጣም ደስ የሚል ነገር ነው ወገኖቼ። ለካ ይከተላቸው የነበረው ራሱ እሱ ክርስቶስ ነው ይላል። ያ የሚረዳ ወገኖቼ፣ ዛሬማ ከኛ ጋር እንዴት በብዙ አይከተልም? ዛሬማ እንዴት በብዙ አይረዳን ወገኖቼ። እሱን አስቀምጠን ግን በፈርዖን ከፈራን እግዚአብሔር ያዝናል ወገኖቼ። እሱን አስቀምጠን በሚሆነው መመሰቃቀል በማዕበሉ ከደነገጥን ካለቀስን እግዚአብሔር ይሄን ለቅሶ አይወደውም ወገኖቼ። የእግዚአብሔርን ክንድ የሚያመጣ አብሮኝ ያለው ኢየሱስ ትልቅ ነው ስንል ሁሉ በምድረ በዳ ሲቀሩ የሚገርማችሁ ሁለት ጀግኖች፣ ሁለት እግዚአብሔርን ደስ ያሰኙ ካሌብና ኢያሱ ግን ወደ ተስፋይቱ ምድር ገቡ ይላል። እነዚህ ሁሌ ይጮኻሉ፣ ግን ጩኸታቸው እግዚአብሔርን ክንዱን ከማምጣት ይልቅ የእግዚአብሔርን ቁጣ የሚያመጣ ጩኸት ነበር። እነ ኢያሱ ግን ኒፍሊሞችን አይተው አያለቅሱም ወገኖች፣ አይፈሩም፣ አይደነግጡም። ኒፍሊሞቹን አይተው ኢየሱስ ትልቅ ነው ይላሉ ወገኖች። ታላላቅ ኒፍሊም አይተው አንበጣ ነን አይሉ፣ ብርቱ ነን በእነሱ ፊት ይላሉ ወገኖች። እነ ኢያሱ ዮርዳኖስን አይተው ይከፈላል ይላሉ ወገኖች። ካሌብና ኢያሱ የእምነት ሰዎች ናቸው። መንፈሱ ያለባቸው የምስጋና ሰዎች ናቸው። በእግዚአብሔር የታመኑ ሰዎች ናቸው ወገኖች። ፈጽመው ተከተሉት ይላል። ካሌብና ኢያሱ ፈጽመው እግዚአብሔርን ደስ እያሰኙ ተከተሉት ይላል። አጯጯሃቸው እግዚአብሔርን ደስ የሚያሰኝ። እነ ኢያሱ በጣም የሚገርማችሁ ምንም ነገር አይፈሩም፣ እግዚአብሔርን ያምኑታል። የትኛውንም ተራራ ይከለክላሉ፣ የትኛውንም ባህር ይከፍላሉ። እሱ ብቻ አይደለም፣ ባህር ብቻ አይደለም፣ ኒፍሊም ብቻ አይደለም። ወገኖች ታስታውሱ እንደሆን ፀሐይን እንኳን አቁሟል ኢያሱ። ዛሬ ከኛ ጋር ያለው ኢየሱስ ፀሐይን ያቆማል ወገኖች። እኛ ጋር ያለው ስሙ ፀሐይን ያቆማል፣ መከራን ያስቆማል፣ ችግርን ያስቆማል ወገኖች። ይነቀል የምንለው ይነቀላል። ይሄ ስልጣን በእኛ ውስጥ ከነ ኢያሱ በበለጠ በእኛ ውስጥ ይሰራል ዛሬ ወገኖች።
ዛሬ እንኳን ፀሐይ ብታስቆሙ ላስቁም ብትሉም የሚያስቆም የለም። ግን ከእግዚአብሔር ኃይል፣ ከእግዚአብሔር ጉልበት፣ ከእግዚአብሔር ማንነት ይልቅ እንደ ጥበበኞችን ማመን ይሻለናል። አሁን የሚቀለን እሱ ነው። እግዚአብሔር ግን ዛሬም ካስፈለገ ፀሐይን ያቆማል ወገኖች። እግዚአብሔር የትኛውንም ነገር ያስቆማል። ዛሬ ላመኑ ሰዎች ወገኖች፣ ዛሬ ከጥበበኞች በላይ እግዚአብሔር ትልቅ ነው። እኛ አንዳንዱን ነገር ከጠንቋይ እንኳን ባልተሻለ የእግዚአብሔርን ነገር አናምነው። እግዚአብሔር ከሁሉ በላይ ነው ወገኖች። ዛሬም ይከፍላል መክፈል ካስፈለገ። ዛሬም ቁም ብንለው ይቆማል። ዛሬም ተነቀል ብንለው ይነቀላል። እግዚአብሔር ዛሬም ይሰራል ወገኖች። ላመኑበት ሰዎች ዛሬም ይሰራል ወገኖች። እግዚአብሔር ዛሬ አታልቅሱ፣ አትፍሩ ነው የሚለን ወገኖች። በፍርሃት እንድናለቅስ በፍርሃት እንድንጮህ እግዚአብሔር ዛሬ አይፈልግም። በምስጋና ግን እንድንጮህ፣ በምስጋና ወደፊቱ እንድንቀርብ፣ ለችግራችን በስልጣን እንድንጮህ፣ ለመከራችን በምስጋና እንድንጮህ እግዚአብሔር ይፈልጋል ወገኖች። ወደ እግዚአብሔር ሳይሆን ወደ ችግራችን እንድንጮህ፣ እንድናዝ፣ እንድንናገር። ዳዊትን ታስታውሳላችሁ። ጎልያድን ሲያይ ወደ እግዚአብሔር አይደለም የተኮሰው፣ ወደ ጎልያድ ነው የተኮሰው ወገኖች። የቃሉ ሰይፍ ዛሬም ይሰራል። ከዳዊት ጠጠር የበለጠ ነው የቃሉ ሰይፍ ወገኖች። ዛሬም በፊታችን ያለ ጎልያድ ውደቅ ስንለው ይወድቃል። ዛሬም ወደ እሱ እንድንጮህ፣ ወደ እሱ እንድንተኩስ፣ ወደ እሱ ቃል እንድናወጣ፣ በእግዚአብሔር ቃል በእግዚአብሔር ሰይፍ እንድንዋጋ፣ እግዚአብሔር እንድናምን ወገኖች እግዚአብሔር ይፈልጋል። ወደ እግዚአብሔር የሚጮሁ በምስጋና የሚጮሁ ውደቅ የሚሉት ይወድቃል ወገኖች። ሕዝቅኤልን ወደ ደረቁት አጥንቶች ተናገር አለው እግዚአብሔር። በቃ ምን አገባው እሱ ተናገረ ይላል። የደረቁ አጥንቶች ተሰባሰቡ ይላል ወገኖች። የምንናገረው ነገር የደረቀውን የወደቀውን ነገር ይሰበስባል። የሚያያይዝ ታላቅ ሰራዊት የሚያደርግ ነው። ምኑ ስትሉ በእኛ ውስጥ ያለው ስልጣን፣ በእኛ ውስጥ ያለው ኃይል። መላእክታኖች ደስ የሚሉት ገብርኤልን ታስታውሳላችሁ። ሲላኩ ምንም እንዴት ይሆናል ምናምን አይሉ። ድንግል ትወልዳለች ተብሎ ከተነገረው ቀጥ ብሎ ትወልዳለች ብሎ ነው የሚናገረው። ምክንያቱም ትልቅ እንደሆነ ያውቃሉ። እግዚአብሔር እንዴት አይባልም ወገኖቼ፣ እንዴት ያደርጋል እንዴት ይሆናል አይባልም። እግዚአብሔር መንገድ አለ ወገኖቼ። እግዚአብሔር ዛሬም ይሰራል። ዛሬም ባስፈራን ባስጨነቀን ነገር ላይ እግዚአብሔር አታልቅሱ ይላል። ግን ምን በሉ? በምስጋና ቁሙ፣ በምስጋና ቁሙ። እግዚአብሔር ባህሩን ይከፍላል። ዛሬም በእምነት ቁሙ ወገኖቼ። በከበባችሁ ነገር ላይ በእምነት ቁሙ። እግዚአብሔር ዛሬም ይረዳል ወገኖቼ። ዛሬም ያሻግራል እግዚአብሔር። ብዙ ነገር አይደለም ያልኳችሁ፣ ሶስት ነገር ነው የተናገርኩት። እንዴት እንጩህ? በእምነት እንጩህ፣ በምስጋና እንጩህ፣ በስልጣን እንጩህ ለነገራችን ወገኖች። ያኔ የእግዚአብሔርን ታላቅ ነገር እናያለን። ያኔ የእግዚአብሔርን ኃይለኛ ነገር እናያለን። እንዴት አንጩህ? በፍርሃት አንጩህ፣ በለቅሶ አንጩህ። ተንበርክከን እያለቀስን ተስፋ ቆርጠን እንድንጮህ አይደለም እግዚአብሔር የሚፈልገው፣ በእምነት እንድንጮህ ወገኖች እግዚአብሔር ይፈልጋል። እግዚአብሔር አዋጅን የሚያስቀይር ስልጣን በእኛ ውስጥ አስቀምጧል። እኛ የምንጮኸው አዋጅ እንዲቀየር ነው። ዝም ብለን አንንበረከክም። ዝም ብለን ነገሩን ልናብሰለስል አይደለም የምንንበረከከው። አዋጅ ልናስቀይር እንንበረከካለን። ነገር ልናስቀይር ነው በእግዚአብሔር ፊት የምንጮኸው። ያኔ ነገር ይቀየራል ወገኖችን። አትፍሩ፣ እግዚአብሔር ታላቅ ነገር ያደርጋል። ከአንቺ ጋር ያለው እግዚአብሔር ብርቱ ነው። ከአንተ ጋር ያለው እግዚአብሔር ብርቱ ነው። እግዚአብሔር የሚለን ከከበቡን ጠላቶቻችን ይልቅ፣ ከከበቡን ሰራዊቶች ይልቅ የከበበን የእግዚአብሔር የእሳት ሰረገላ ብርቱ ነው ወገኖች። የከበበን ደሙ ብርቱ ነው። ዛሬም እግዚአብሔርን በእምነት በምስጋና በስልጣን በፊቱ እንድንሆን፣ ደስ እያለን ጌታ እንድናመልከው፣ ደስ እያለን በነገራችን ላይ እንድንወጣ እንድንዋጋ እግዚአብሔር ይፈልጋል ወገኖች። አስጨናቂ ዘመን ቢመጣም፣ እግዚአብሔርን ግን የሚያስጨንቅ ዘመን የለም። እማይቻል ጨለማ ቢመጣም ከእግዚአብሔር ጋር ያሉ ግን በብርሃን ነው የሚወጡት ወገኖች። የምንከተለው አምላክ ብርቱ አምላክ ነው። ዛሬ ወደ እግዚአብሔር እንጩህ፣ በእምነት እንጩህ። ወደ እግዚአብሔር አንጩህ፣ በፍርሃት፣ በተስፋ በመቁረጥ፣ በማልቀስ አንጩህ ወገኖች። እግዚአብሔርን በማመን በምስጋና በስልጣን እንጩህ። ጌታ ይባርካችሁ። እንጸልያለን። እግዚአብሔር ጩሁ ብሎናል። በምን? በምስጋና እንጮሃለን። የትኛውም ነገር ቢኖር ከቤታችሁ ይጠረጋል ወገኖች። በምስጋና እንጮሃለን። በምስጋና በፊቱ እንሆናለን። በእምነት እንሆናለን። የሚረዳ አምላክ አለ ወገኖች። በስልጣን እናዛለን። ፀሐይን እንኳን የሚያስቆሙ ናቸው የእግዚአብሔር ልጆች ወገኖች። የትኛውንም ነገር የሚያስቆም የክርስቶስ ስልጣን በእናንተ ውስጥ አለ፣ በእኛ ውስጥ አለ። ቁም የምትሉት ነገር ይቆማል። በዚህ ስልጣን በቤታችሁ ላይ ተናገሩ፣ በነገራችሁ ላይ ተናገሩ፣ በተራራችሁ ላይ ተናገሩ፣ አትሻገሩም ባላችሁ ላይ ተናገሩ። እግዚአብሔር ይህንን ባህር ይከፍላል ወገኖች። እናመሰግናለን አምላካችን፣ አንተ ትልቅ ነህ። በኢየሱስ ስም በዚህ ሰዓት እግዚአብሔር አምላክ አንተ በቃል ወደኛ መጥተሃል፣ ተናግረናል። መንፈስ ቅዱስ በምስጋና በፊትህ እንሆናለን፣ በእምነት በፊትህ እንሆናለን። እግዚአብሔር አምላክ ሆይ በዝማሬ በፊትህ እንሆናለን። ሐዋርያቱ ያ ማዕበል በመጣባቸው ጊዜ በታንኳቸው ውስጥ አንተ ተኝተህ እያለ ፈሩ፣ ጮኹ ይላል እግዚአብሔር አምላክ። ለምን እምነት ጎደላችሁ ብሎ ኢየሱስ ጮኸባቸው። እነሱ ማዕበሉን አይተው ፈሩ፣ ጮኹ ይላል። ኢየሱስን ደስ የማያሰኝ ጩኸት፣ ማዕበል አይተው ጮኹ፣ ማዕበል አይተው ፈሩ። ታንኳቸው ላይ ግን ምድርና ሰማይን የሰራ ኢየሱስ አለ ታንኳቸው ላይ። ወገኖቼ ዛሬ ታንኳችን ላይ ቤታችን ላይ ብርቱ ኢየሱስ አለ። እጁ በቤታችን አለ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ እናመሰግንሃለን። ክንድህ በቤታችን አለ። እጅህ በቤታችን አለ። ከከበበን ጨለማ ይልቅ የያዝከን ብርቱ የሆነው ደመና እግዚአብሔር አምላክ አንተ ትበልጣለህ። እግዚአብሔር ከሚያሳድደን ከፈርዖን ሰረገላ ይልቅ የምትከተለን የምትመራን አንተ ትበልጣለህ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ መቆም ያለበት ነገር አሁን እግዚአብሔር አምላክ መነቀል ያለበት ነገር አሁን መውደቅ ያለበት ነገር በቅዱሳን ቤት ላይ በሕይወታችን ላይ በኑሯችን ላይ እንዲወድቅ በኢየሱስ ስም እንጸልያለን። በኢየሱስ ስም ከምድራችን ላይ መቆም ያለበት ክፉ እንዲቆም እንጸልያለን። የሚያስቆም ስልጣን አለን። የሚከለክል ስልጣን አለን። እግዚአብሔር አምላክ የትኛውም ክፉ እንዲቆም እንጸልያለን። በቅዱሳን ቤት ላይ ጨለማ ይገፈፍ፣ ሐዘን የተነሳ ይሁን፣ በሽታ የተነቀለ ይሁን፣ ፍርሃት የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም ያስጨነቃቸውን ነገር ይጡት አሁን በዚህ ሰዓት። እግዚአብሔር አምላክ ልጆች ሰላም ይሁኑ። የቅዱሳን እግዚአብሔር ሆይ መንገድ የቀና ይሁን። ከፊታችን የቆመ ተራራ በኢየሱስ ስም ደልዳላ ሜዳ ይሁን። በኢየሱስ ስም ደልዳላ ሜዳ ይሁን። አሁን እንደምትሰራ እናምናለን። እግዚአብሔር አሁን ሰላም እንደምታደርግ እናምናለን። ከሰማችሁት መርዶ ይልቅ አሁን የሰማችሁት ቃል ብርቱ ነው። ከዶክተር የሰማችሁት መርዶ ይልቅ አሁን የሰማችሁት የእግዚአብሔር ቃል ብርቱ ነው ወገኖች። ይሄን ቃል እመኑ። መርዶው ይገለበጣል፣ አዋጁ ይገለበጣል። የሚገለብጥ የእግዚአብሔር ቃል አለ። ባህሩን የሚከፍል የሙሴ በትር አለ። ዛሬም ስሙ አለ ወገኖች። በጌታ በኢየሱስ ስም አዋጅ ይገልበጥ። በኢየሱስ ስም መርዶ ይገልበጥ። በኢየሱስ ስም ሐዘን ይገልበጥ። አሁን በዚህ ሰዓት በሕዝብ ላይ ታላቅ ብርሃን ይብራ። በሕዝብ ላይ ሰላም ይሁን። በሕዝብ ላይ እምነት ይምጣ። በሕዝብ ላይ ምስጋና ይምጣ። እግዚአብሔር ሆይ የምስጋና መንፈስ ይምጣ። ያንተን ታላቅነት የምናይበት ጩኸት እንድንጮህ በኢየሱስ ስም እርዳን። ያንተን ክንድ የምናይበት ጩኸት የምንጮህበት፣ በእምነት የምንጮህበት፣ እግዚአብሔር ሆይ በዝማሬ የምንጮህበት፣ ከማዕበላችን ይልቅ አንተ ትልቅ ነህ የምንልበት እግዚአብሔር ሆይ እምነት አሁን እንዲለቀቅ ለእኔና ለወገኖች እንድትረዳን እንለምንሃለን። ዘመኑን የምንሻገርበት እምነት፣ ዘመኑን የምንሻገርበት የምስጋና መንፈስ እግዚአብሔር ሆይ እንዲሰራ በኢየሱስ ስም እንለምናለን። መንቃት ይሁንልን አሁን፣ ማስተዋል ይሁንልን አሁን። እግዚአብሔር አምላካችን ይሄ የመጣው ቃል በኢየሱስም ፈጽሞ ይፈውሰን፣ ፈጽሞ ዘመናችንን ያቅናልን፣ ፈጽሞ ለፍርድ አይሁንብን። አምላካችን አንተን የሚያስደስት ጩኸት እንድንጮህ በኢየሱስ ስም እርዳን። ጌታ ሆይ፣ ሕዝብህ ወደ አንተ ሳይሆን ወደ ከበበው ወደዛ ግንብ ሲጮህ፣ ወደ ባቢሎን ሲጮህ፣ እግዚአብሔር አምላክ ሆይ ወደ ተራራው ሲጮህ፣ አላሳልፍ ወዳለው ሲጮህ ተደረመሰ እንደሚል እግዚአብሔር አምላክ ሆይ ወደ አንተ ሳይሆን አሁን እግዚአብሔር ሆይ ወደ ጠላቶቻችን መጮህ እንድንችል፣ ማዘዝ እንድንችል፣ ስልጣናችንን እንድንጠቀም በኢየሱስ ስም ይሄ ስልጣን በውስጣችን እንዲሰራ እንለምናለን። አንተ ብርቱ ነህ መንፈስ ቅዱስ፣ እናመሰግናለን፣ እንባርክሃለን። በደም ሸፍነን። ይሄ ቃል ከልባችን አይወሰድ። ይሄ ቃል ከቅዱሳን ሕይወት ላይ አይወሰድ። እግዚአብሔር ሆይ 160 ፍሬ ያፍራ። በኢየሱስ ክርስቶስ የምንሻገርበት፣ የሚደግፈን፣ የምንፈወስበት ይሁን። እግዚአብሔር አምላክ ትልቅ ነህ። ስለረዳህን ስለመከርከን እናመሰግናለን። ክብሩን ሁሉ አንተ ጠቅልለህ ውሰድ መንፈስ ቅዱስ፣ በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ ቅዱሳን። እግዚአብሔር አምላክ ከኛ ጋር ነው። አሁንም እንጸልያለን፣ እንዘምራለን። ጌታ ታላቅ ነገር ያደርጋል። ባህራችን ይከፍላል፣ ተራራችንን ገለል ያደርጋል ኢየሱስ። የትኛውም መርዶ ይቆማል ወገኖቼ። ምክንያቱም ከኛ ጋር ያለው በትሩ ብርቱ ነው ወገኖቼ። ነገራችን ተለውጧል፣ ስልጣናችን ተቀይሯል ወገኖቼ። ልጆቹ ሁነናል። አሁን ደስታና ሰላም ይሆናል በቤታችን። አዋጅ ተገልብጧል በኢየሱስ ስም። ጌታ ይባርካችሁ። ታኬ ጋር እንጸልያለን።
እግዚአብሔር የዘላለም አምላክ ተስፋ የቆረጡ ተስፋቸው እንዲታደስ፣ በድካም ውስጥ ያሉ ከድካማቸው እንዲነሱ በጌታ በኢየሱስ ስም የሚያበረታው እግዚአብሔር ጸጋ በልጆች ላይ እንዲለቀቅ በዚህ ሰዓት በጌታ በኢየሱስ ስም ለልጆች ጌታ ሆይ ካንተ ዘንድ በሚመጣ ከእግዚአብሔር በሚገኝ በኢየሱስ ክርስቶስ ስም ሮንዱ ላባባባ ያባጋንዱስ የእግዚአብሔር ክንድ ሆይ ተነስ። ፓራ ፓራዱላ ዲና ማዶጋያ በልጆች ላይ በክርስቶስ ኢየሱስ ስም በሚያስፈልጋቸው ነገር ሁሉ በዚህ ሰዓት በላያቸው እንድትገለጥ ሬንዶ ለበዲሞስ የማይገባ ነገር ሁሉ እንዲነሳ፣ ያልፈቀዱት ነገር በኢየሱስም ከላያቸው ላይ እንዲገፈፍ የእግዚአብሔር ክንድ በኢየሱስም እንዲያገኛቸው ጸልያለሁ። የሚያበረታው ጉልበት በላያቸው እንዲመጣ እግዚአብሔር ሆይ በልጆች ላይ ኃይል እንዲሆን፣ መነሳት እንዲሆን፣ የትንሣኤው ጉልበት በላያቸው ላይ እንዲበረታ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አንዲትም ነፍስ በዚህ ሰዓት ጌታ ሆይ ያንተን ፊት ሽታ ጌታ ሆይ ማንም ያላንተ ጉብኝት ከዚህ ጉባኤ እንዳይወጣ፣ ማንም እግዚአብሔር ሆይ ከዚህ ጎሎ እንዳይገኝ እኔ በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር አንተ ታላቅ ነህ ጌታ ሆይ በሁሉ ስፍራ የመገኘት ኃይል ከአንተ ዘንድ ብቻ ነው ጌታ ሆይ። በዚህ ሰዓት እጸልያለሁ የእስራኤል ቅዱስ በዚህ በኮሮና በሽታ የተነሳ እግዚአብሔር ሆይ በምድራችን እግዚአብሔር የዘላለም አባት ብዙ እናቶች፣ ብዙ አባቶች፣ ብዙ ወጣቶች፣ ብዙ ልጆች እግዚአብሔር ሆይ በዚህ ደዌ የሚጠቁ፣ በዚህ ቫይረስ እየተጠቁ ያሉ፣ በሆስፒታል መተንፈስ ያቃታቸው ብዙዎች አሉ። እግዚአብሔር የዘላለም አምላክ እጅህ በኢየሱስ ክርስቶስ ስምና ስልጣን አቤቱ እግዚአብሔር ሆይ ወደዚያች ምድር አባት ሆይ በኢየሱስ ክርስቶስ ስም አቤቱ አባት ሆይ እንለምንሃለን። በበሽታ የሚማቅቁትን ይህንን ደዌ እግዚአብሔር አምላካችን ከምድራችን ላይ ጠርገህ እንድታወጣ በኢየሱስ ስም። በደዌ ያሉት ደግሞ ጌታ ሆይ መልካም እጅ እንዲሆን እኛ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የጤንነት ንፋስ በምድሪቷ ላይ ይሁን፣ በኢየሱስ ስም ይሁን፣ በኢየሱስ ስም ይሁን። አባት ሆይ በጌታ በኢየሱስ ስም በዚህ መጨነቅን አንሻም። ጌታ የዘላለም አምላክ እኛን እንዳሳረፍ፣ በዚች ከተማ ምሕረትን እንዳገነን፣ አቤቱ እግዚአብሔር ሆይ ደግሞ በቤተሰቦቻችን፣ ደግሞ በዘር ማንዘሮቻችን፣ ደግሞ በምድራችን፣ ደግሞ በሕዝባችን በኢየሱስ ክርስቶስ ስም በዚያች ምድር ደግሞ ምሕረትን እንድታገንልን እንለምናለን። ጌታ ሆይ እጅህ በምድሪቷ ላይ በኢየሱስ ስም ሰላምን ታድርግ፣ ረፍትን ታድርግ፣ ጤናን ታድርግ፣ ቸርነትን ታድርግ። እግዚአብሔር ሆይ ፈቃድህን በዚያች ምድር ደግሞ እንድታረግ አቤቱ አምላካችን እንጠይቅሃለን። እግዚአብሔር ሆይ የበረታው ክንድህ በምድራችን ላይ ደግሞ ይነሳ። አቤቱ አባት ሆይ አንተ ትችላለህ። ይሄ ምድርን ሁሉ እያስጨነቀ ያለውን ቫይረስ በስምህ ስልጣን፣ ስልጣን እንደሰጠህን ተናግረሃል። ጌታ ሆይ ስልጣንን ተቀብለናል። በዚያ በተሰጠን በልጅነት ስልጣን በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህንን ቫይረስ አንተ ማጥፋት ትችላለህ ብለን በኢየሱስ ስም በእምነት ሆነን ይህንን ቫይረስ ጌታ ሆይ ከምድር ሁሉ ላይ ጠርገህ እንድታነሳ ዛሬም በእምነት እንጠይቅሃለን። በኢየሱስ ስም የተገፈፈ ይሁን። አባት ሆይ ስለሰማኸን እናመሰግንሃለን። ስምህ በምድር ሁሉ ከፍ ከፍ ይበል። ኢየሱስ የይሁዳ አንበሳ፣ የናዝሬቱ ኢየሱስ፣ ሞትን ድል የነሳ፣ የሲኦልን ጣር ያጠፋ፣ ሁሉ የተቻለ፣ ሁሉ ደግሞ የሚቻል እግዚአብሔር አምላካችን ሁሉን ልታደርግ ስለምትወድ በኢየሱስ ክርስቶስ ስም እናመሰግንሃለን። በመካከላችን ስለነበርክ ተባረክ። ቃልህን ስለሰጠህን እናመሰግንሃለን። ንጉሥ ሆይ ማደሪያህ ይባረክ። በሁሉ ጻድቅ የሆንክ ጌታ የወደድከውን ስላረክ ከፍ ከፍ በል። ባሪያህን ባርከው። እግዚአብሔር ጸጋን ጨምርለት፣ የቃልህን መገለጥ ጨምርለት። ጌታ በነገር ሁሉ አበርታው። ያንተ ጸጋ እጥፍ ይጨመርለት። በሰጠው እጥፍ እግዚአብሔር ሆይ በውስጡ፣ በነፍሱ፣ በእርምጃው፣ በኑሮ እግዚአብሔር ሆይ በአገልግሎቱ፣ በትዳሩ፣ በልጁ የእግዚአብሔር ምሕረት የበዛለት ይሁን። በምስጋና ድል የሚነሳ አድርገው። በምስጋና የሚወርስ አድርገው። በምስጋና እግዚአብሔር ሆይ አደባባዮችን እንዲያጥን እርዳው። በምስጋና ድል መንሳት ይሁንለት። የጨለማው መንደር የሚበዘብዝ ይሁንለት። በምስጋና የእግዚአብሔርን ሐሳብ የሚገልጽ ይሁን። እግዚአብሔር ሆይ ቃልህ እንደተናገረ ደግሞ የመኖርን ሕይወት በኢየሱስም በሕይወቱ እንዲበዛ ባረክነው። በፍጹም የተባረከ ይሁን። ዘመኑ ይባረክ። እግዚአብሔር ሕይወቱ ይባረክ። በሰጠው ነገር ሁሉ እጥፍ በረከትን ጨምርበት። እግዚአብሔር አምላካችን በሁሉ ምስጋና ላንተ ብቻ ይጨመርልህ። ምስጋና ይገባሃል፣ ክብር ይገባሃል፣ አድናቆት ይገባሃል፣ ምስጋናው ይገባሃል፣ ስግደት ይገባሃል፣ አምልኮ ይገባሃል። ንጉሥ ሆይ ከፍ በል። ላንተ ምስጋና ከዘለዓለም እስከ ዘለዓለም ይሁንልህ። እንወድሃለን፣ እናከብርሃለን፣ ስምህን እንወድሳለን፣ ማደሪያህን በምስጋና እናጥናለን። እግዚአብሔር ሆይ ተባረክ። ክብር በሰማይና በምድር ላንተ ይሁን። ሃሌሉያ። መዓዛህን እወደዋለሁ፣ ያንተ ፍቅር ነው በእኔ ውስጥ ያለው። ገና ሲያስብህ ውስጤ ይነቃቃል፣ መንፈሴ ባንተ ሐሴት ያደርጋል።